በ Microsoft Word ሰንጠረዦችን በምንሰራ ሰዓት የሰንጠረዡ አናት ላይ የምንጠቀመው የሰንጠረዡ አርዕስት ወይንም title በእያንዳንዱ page እንዲወጣልን፣ header ሆኖ እንዲወጣልን እንፈልጋለን። ይህን ለማድረግ ለምሳሌ ይህን ሰንጠረዥ ብንመለከት እንደምታዩት ይህ ሰንጠረዥ header title አለው። Header title ኡ በተለያየ color እንደዚህ ተቀምጧል። ከስሩ ዝርዝሮች ይኖሩታል። በሁለተኛው page ላይ ስትመለከቱ ግን እዚህ ጋር እንደምታዩት header ኡ እላይ ያለው እታች ሊመጣ አልቻለም። እንደዚህ አይነት ሁኔታ ሲያጋጥም ብዙ ጊዜ እታች ያለው መረጃ ስለምን እንደሚያወራ ማወቅ የማይቻልበት ሁኔታ ይኖራል። ስለዚህ ይህን ለማስተካከል ለምሳሌ እዚህ ጋር click ብናደርግ እና select ብናደርገው እንደ አጠቃላይ row ውን፣ ልክ ይህን በምናደርግ ሰዓት layout ውስጥ፣ layout እዚህ ጋር active ስለሆነ ነው። ለምሳሌ home እንሄድና እንደገና layout ን click ስናደርግ ብዙ አማራጮች አሉ። እዚህ ጋር በስተቀኝ በኩል የምታገኙት repeat header rows የሚል አለ። እሱን አንድ ጊዜ click ስታደርጉት ከታች እንደምታዩት እያንዳንዱ የሁለተኛው page ላይ row ውን እንደ title ማየት ችለናል ማለት ነው። ለምሳሌ ይህን back ላድርገውና ሌላ መንገድም ይኖራል። ለምሳሌ ይሄ shortcut ነው፣ ቀጥታ window አናት ላይ ማግኘት ትችላላችሁ። ነገር ግን ይሄ ባይቻል right click ታደርጋላችሁ። Header ኡ ላይ table property የሚል አለ። Right click አድርጋችሁ የሚመጣ option፣ እሱን click ስታደርጉ table፣ row፣ column፣ cell፣ all text የሚል አለ። Row እለዋለሁ። ከዛ በኋላ እዚህ ጋር እንደምታዩት repeat as header row at the top of each page የሚለው tick አልተደረገም። Tick እናደርገውና እንወጣለን። ዝቅ ስንል ልክ በተመሳሳይ መንገድ ይሄ title ይመጣል ማለት ነው። እንግዲህ title ኡ ላይ ለምሳሌ የጽሁፍ ማሻሻል ብናደርግ በተወሰነ ደረጃ grade levels as per school የሚል ባስገባ ከስር ይሄው ጽሁፍ ይመጣል ማለት ነው። እዚህ ጋር እንደምንመለከተው ጽሁፍ ማሻሻያው አድርጓል ማለት ነው። ባጠፋው በተመሳሳይ መንገድ አውቶማቲክ የታችኛውንም ያጠፋል ማለት ነው። ያው እንደምታዩት እዚህ ጋር የታችኛውንም አጥፍቷል። በተመሳሳይ ይሄ one የሚለውን one በሚለው ብተካ በጽሁፍ እዚህ ጋርም እታች ላይ one በሚለው ይተካል ማለት ነው። ስለዚህ ላይ የምንሰራው modification በአጠቃላይ በታችኛው ሰንጠረዥ ላይ ይታያል ማለት ነው። ስለዚህ በዚህ መንገድ header ን በእያንዳንዱ page እንዲወጣልን ማድረግ እንችላለን።